ጤና ይስጥልን ተመልካቾቻችን፣ ሚሊዮን ክብረት እባላለሁ። የቢዲኦ ኢትዮጵያ managing partner ነኝ። ቢዲኦ ኢትዮጵያ የቢዲኦ ኢንተርናሽናል አካል ነው። ቢዲኦ ኢንተርናሽናል በዓለም አምስተኛው ትልቁ consulting firm ነው። ቢዲኦ ኢንተርናሽናል ከቢዲኦ ኢትዮጵያ ጋር መሆን ኢትዮጵያ ውስጥ በፋይናንስ ዘርፍ የተለያዩ የማማከር ስራዎችን በመስራት ይገኛል። ዛሬ ኢንቨስትመንት ባንክ የተባለውን ለኢትዮጵያ አዲስ የሆነውን የስራ ዘርፍ የምናብራራበት አጭር ፕሮግራም ይኖረናል። እሺ፣ investment banking የፋይናንስ ሴክተር እንደመሆኑ ስለ investment banking ከማውራታችን በፊት ተመልካቾቻችን በደንብ እንዲገባቸውና ወደ ታች ወደ መሬት የወረደ ነገር ሆኖ ሁሉም ሕዝብ እንዲገባው ስለሚያስፈልግ መጀመሪያ እስኪ የፋይናንስ ሴክተር ውስጥ እነማን ናቸው major ተዋንያን የሚለውን በደንብ እንግለጽ። ምክንያቱም investment banking finance sector ውስጥ ስላለ፣ finance sector ውስጥ ዋና ተዋናይ ስለሆነ መጀመሪያ የፋይናንስ ሴክተሩን በደንብ መግለጽ መቻል አለብን። እዚህ finance sector ወይም finance industry የሚባለው ውስጥ ሶስት ዋና ዋና ተዋናዮች አሉ። አንደኛው ገንዘብ ያላቸው ሰዎች እና ያንን ያላቸውን ገንዘብ ከባንክ interest በተሻለ መልኩ invest ማድረግ የሚፈልጉ ሰዎች፣ ሁለተኛው ፕሮጀክት ያላቸው እንዲሁም company ያላቸው ሰዎች ለዚህ ፕሮጀክታቸው፣ ለዚህ company ያቸው፣ ለዚህ infrastructure ኣቸው ያሰቡት infrastructure፣ ምክንያቱም መንግስትም አንደኛው ተበዳሪ ሊሆን ስለሚችል ለዚህ infrastructure እና ለዚህ company ገንዘብ የሚፈልጉ ሰዎች በሁለተኛው ጎን አሉ። ሶስተኛው መሀል ላይ ያሉት እነዚህን ገንዘብ ያላቸው ሰዎች እና ገንዘብ የሚፈልጉ እና የኢንቨስትመንት ፕሮጀክት ያላቸውን ሰዎች በማገናኘት technical የ financial ስራ የሚሰሩ ሶስት ተዋናያን ናቸው። ስለዚህ investment banking ሁለቱን ገንዘብ የሚፈልጉና ገንዘብ ያላቸውን ሰዎች የሚያገናኙ እንደ ድልድይ ሆነው የሚሰሩ ሰዎች ናቸው። ስለዚህ በዋናነት የ investment banking ስራ ገንዘብ ያላቸውንና ገንዘብ የሚፈልጉትን ሰዎች በማገናኘት የሚሰራ ስራ ነው። በነገራችን ላይ ይሄ investment banking በተለይ ውጭ ሀገር investment banker የሚባሉ ሰዎች ከዚህ በፊት ብዙ ስራ ሰርተው ያስመሰከሩ፣ ህዝቡ የሚያምናቸው የታመኑ ሰዎች መሆን መቻል አለባቸው። ምክንያቱም ሁሉም ሰው ገንዘቡን ጥሩ ቦታ ማስቀመጥ ይፈልጋል። ሰዎች ገንዘብ ሲኖራቸው አንደኛ ራሳቸው ዋናው ገንዘብ ጥሩ ቦታ እንዲቀመጥ ያንን ማጣት ስለማይፈልጉ ማለት ነው። ሁለተኛው ከዛ በተጨማሪ ደግሞ ያ ገንዘብ invest ተደርጎ ጥሩ ነገር እንዲያመጣላቸው ይፈለጋል። እና አንዳንዴ ለምሳሌ ቀላል ጥያቄ፣ investment banker ለምን ያስፈልገናል? ለዛ ለምን እንከፍላለን? ለምሳሌ ገንዘብ ያላቸው ሰዎች አሉ፣ ገንዘብ ደግሞ የሚፈልጉ ሰዎች ያሉ፣ እነሱ በሆነ መንገድ ተገናኝተው ለምሳሌ ጋዜጣ ላይ ወይም ቲቪ ላይ ማስታወቂያ እንትን ብለው ገንዘብ ያላችሁ ኑና እኛ invest አድርጉ ለምን አይባልም? ለምን ያስፈልጋል? ጥሩ ጥያቄ ነው፣ ትክክለኛ ጥያቄ ነው። ምክንያቱም መሀል ላይ ገንዘብ በመስጠትና ገንዘብ በመቀበል መካከል መሀል ላይ የ trust ወይም የመታመን issue አለ። ለዛ ነው እነዚህ ሰዎች investment banker የሚባሉ ሰዎች የታመኑ፣ ህብረተሰቡ የሚያከብራቸው። ከዚህ በፊት ማክበር ማለት እንግዲህ እኔ እከበራለሁ እኔ እታመናለሁ ማለት አይደለም። ከዚህ በፊት ያላቸውን የስራ ዘመን በታማኝነት ህብረተሰቡን በማክበር የህብረተሰቡን ገንዘብ administer አድርገው ከሆነ ያንን ገንዘብ በጥሩ ነገር በመስራት፣ እንዲሁም ተመሳሳይ ስራዎችን ከሆነ deliver ያደረጉ የታመኑ የተከበሩ ሰዎች ያንን ደግሞ መሬት ላይ ያስመሰከሩ ሰዎች መሆን መቻል አለባቸው። ይሄ በጣም አስፈላጊ ነገር ነው። በእርግጥ investment banking ውስጥ front office፣ back office የሚባል ነገር አለ። Front office አካባቢ ያሉ ኢንቨስትመንት ባንኩን እንደ የኢንቨስትመንት ባንኩ የፊት ገጽታ የሚሆኑ ሰዎች እና ለዚህ ኢንቨስትመንት ባንክ ኃላፊነት የሚወስዱ ሰዎች ትልቅ የመታመን role መታመናቸውን ያስመሰከሩ ሰዎች ወደፊትም የሚታመኑ ሰዎች መሆን መቻል አለባቸው። ምክንያቱም በፊት ከእኛ ሀገር እንኳ investment banking ባይኖር የ investment banking ስራዎች በተለያየ መልኩ ስለሰሩ ከዚህ በፊት ሁላችንም የአደባባይ ምስጢር ነው፣ ሁላችንም የምናውቀው ነገር ነው። የሰው ገንዘብ እንዲሁ ወስደው ጠፍተዋል ወይም ከስረዋል ወይም የሰዎቹን ገንዘብ መሆን ባለበት ሁኔታ አይደለም ያደረጉት የሚባሉ ብዙ ነገሮች ሰምተናል ካሁን በፊት። ይሄ ከ investment banking ስራ በጣም ይገናኛል። ስለዚህ አሁንም ቢሆን ወደ investment banking የሚመጡ ሰዎች integrity ያቸው፣ ሰብዕናቸው የታመነና የተረጋገጠ መሆን መቻል አለበት። ስለዚህ እነዚህ ሰዎች ገንዘብ ባላቸውና ገንዘብ በሚፈልጉ ሰዎች መካከል ድልድይ ሆነው የሚያገናኙ ሰዎች ናቸው። የ investment banking ስራም ገንዘብ ያላቸውና ገንዘብ የሚፈልጉ ፕሮጀክቶችን እና infrastructure ኦችን ማገናኘት ነው። ማገናኘት ሲባል ደግሞ የማያተርፈውን፣ በእርግጥ investment banker ኦች ይሄን ስራ ሲሰሩ ገንዘብ መጠየቃቸው አይቀርም፣ ያለ ነገር ነው። ኮሚሽን መጠየቃቸው አይቀርም። ነገር ግን መታመን የሚያስፈልገው ለምንድን ነው? ገና ለገና ገንዘብ ለማግኘት፣ fee ለማግኘት፣ የራሳቸውን ስራ ኮሚሽን ለማግኘት ብለው የማያዋጣውን ያዋጣል እንዳይሉ፣ ወደዚህ ስራ እንዳይገቡ ራሳቸውን ያመኑ፣ የታመኑ፣ ህብረተሰቡን respect የሚያደርጉ እና ሙያው ያላቸው ሰዎች መሆን መቻል አለባቸው። ስለዚህ በአጠቃላይ ስንገልጸው investment banking ማለት ገንዘብ ያላቸውንና ገንዘብ የሚፈልጉትን ማገናኘትና ስርዓት ባለው መልኩ ኢንቨስትመንቱ እንዲካሄድ ማድረግ ማለት ነው። በዋናነት investment banker ኦች አንደኛው ስራቸው አሁን ኢትዮጵያ ውስጥ እየተፈጠረ ያለው የተፈጠረው capital market ላይ ሰዎችን ማሳተፍ። እንግዲህ capital market ላይ ኢንቨስትመንት የሚፈልጉ አሉ፣ ኢንቨስትመንት ገንዘብ ያላቸው አሉ። በ capital market ኡ አማካኝነት capital market ኡ በሚሰጠው ማዕቀፍ ኢንቨስትመንት ያላቸውና ኢንቨስትመንት የሚፈልጉት ሰዎችን ማገናኘት ነው። እሱም በኋላ እንመጣበታለን። ሁለተኛው ከዚህ በፊት consulting firm ኦች እና ከዚህ ጋር የተገናኙ ሰዎች ሲያደርጉት የነበረ research፣ analysis፣ consulting፣ advisory በፋይናንስ ዘርፉ ይህንን ማድረግ፣ mergers፣ acquisitions የምንላቸውን ነገሮች ማድረግ ማለት ነው። ይሄ ሁለተኛው ዘርፍ ነው። ሶስተኛው trading። አሁንም ከዚህ በፊት ያልነበረ ነገር ኢትዮጵያ ውስጥ formally ባንኮች፣ insurance company ዎች፣ ሌሎች share company ዎች share መሸጥ እንፈልጋለን፣ ገንዘብ raise ማድረግ እንፈልጋለን፣ ለአሰብነው ፕሮጀክት ገንዘብ እንፈልጋለን ይሉና የህግ ማዕቀፉ በጣም ባልጠራ መልኩ share ከህዝቡ ያሰባስቡ ነበረ። በእርግጥ successful የሆኑ company ዎች አሉ፣ successful ያልሆኑ የወደቁ company ዎችም ይኖራሉ። ግን ይሄ ነገር በስርዓት እንዲመራ capital market ኡ ተቋቁሟል ኢትዮጵያ ውስጥ። ስለዚህ እዚህ capital market ላይ ከ capital market ኡ ጋር ደግሞ የኢትዮጵያ stock exchange ም ተቋቁሟል። ገንዘብ ለድርጅታቸው፣ ለፕሮጀክታቸው እንዲሁም ለ infrastructure ገንዘብ raise ማድረግ፣ ገንዘብ ማምጣት የሚፈልጉ ሰዎች፣ ገንዘብ እንዲመጣላቸው የሚፈልጉ ሰዎች አሁን ማድረግ የሚችሉት ወደ capital market ሄደው ፕሮጀክታቸውን አቅርበው ከዛ ወደ ህዝቡ መቅረብ ነው። ይህንን ወደ ህዝብ የመቅረብ process ከኋላ የሚሰሩ በጣም ብዙ ነገሮች አሉ። ብዙ ወረቀቶች ይሰራሉ፣ analysis ይሰራል፣ research ይሰራል፣ ጥናት ይሰራል። ያን ጥናት የሚያጠኑት እነዚህ investment banker ኦች እና investment adviser ኦች ናቸው። አራተኛው asset management የሚባል የኢንቨስትመንት ስራ ደግሞ አለ። Asset management ማለት ኢንቨስትመንት ያላቸው ሰዎች፣ ገንዘብ ያላቸው ሰዎች በጣም ብዙ ነገር ላይ invest ማድረግ ይፈልጋሉ። እንግዲህ ኢንቨስትመንቱ ላይ እንደሚታየው ሁሌም አንድ ነገር ላይ ብቻ invest ማድረግ ብዙ ጊዜ ሊጎዳ ይችላል። ምክንያቱም ያ ነገር በተለያየ አጋጣሚ ሊወድቅ ከቻለ የሰዎች ገንዘብ በአንዴ ሊወድቅ ይችላል። ስለዚህ ብዙ investor ኦች የሚያደርጉት ምንድን ነው? ያላቸውን ገንዘብ የተለያዩ ቦታዎች ላይ invest ያደርጋሉ። የ investment banker ኦች አንደኛው ስራ ደንበኞቻቸው የት ላይ invest ያድርጉ የሚለውን ነገር ሙያዊ የሆነ በታማኝነት ባለው መልኩ support መስጠት፣ advice መስጠትና እነሱን ወክለው ደግሞ ኢንቨስትመንት ማካሄድ ማለት ነው። ይሄ asset management ይባላል በነገራችን ላይ። ስለዚህ እነዚህ ወደ መተንተን ስንሄድ እያንዳንዳቸውን፣ ለመሆኑ ይሄ የ investment banking ስራ ኢትዮጵያ ውስጥ በጣም አዲስ ነገር ነው ወይ? ምንም ያልተሰራ ስራ ነው ወይ? ወይስ ከዚህ በፊት በተለያየ መልኩ organized ሆኖ ባይሆንም በተበጣጠሰ በተለያየ መልኩ ይሰራ ነበር ስንል፣ አዎ ይሰራ ነበረ። ለምሳሌ consultant ኦች፣ የ financial adviser ኦች፣ banker ኦች ነበሩ። ሰዎች ላሰቡት ኢንቨስትመንት፣ ላሰቡት ፕሮጀክት፣ ላሰቡት infrastructure ገንዘብ ሲፈልጉ ማን ነው ገንዘብ ያለው፣ እንዴት ነው ገንዘብ ልናመጣ የምንችለው ብለው consultant ኦችን ይጠይቃሉ። Consultant ኦች ጥናት ይሰራሉ። ጥናቱ የአዋጭነት ጥናት ሊሆን ይችላል፣ business valuation ሊሆን ይችላል። ስለዚህ ያንን ጥናት የ finance adviser ኦች ሲሰሩ ቆይተዋል። ለምሳሌ የእኛ ድርጅትም ይሰራ ነበረ። ለምሳሌ እንደ experience ቢታይ እዚህ ሀገር የተለያዩ ሰዎች ፕሮጀክቶች ይቀርጻሉ። ከዛ ያላቸውን ገንዘብ የራሳቸው company ላይ invest ያደርጋሉ። ለተወሰነ ዓመታት ይሄዳሉ። Company ው profitable ሊሆን ይችላል። ግን እነሱ ያላቸው ገንዘብ የሚያስኬዳቸው በተወሰነ መልኩ ብቻ ነው። በእርግጥ company ው ተመስርቷል። Company ው እያደገ ነው። Company ውም እያተረፈ ነው። ግን ካለው opportunity አንጻር አገር ውስጥ ካለው እድል አንጻር company ዎች በጣም ሊሰፉ ይችላሉ። ለመስፋት ደግሞ የሚገዙት ማሽነሪ፣ የሚገዙት ነገር ሊኖር ይችላል፣ የሚገነቡት ነገር ሊኖር ይችላል፣ ያላቸው ገንዘብ በቂ ላይሆን ይችላል። ስለዚህ ምንድን ነው የሚደረገው? ወደ consultant ኦች ለምሳሌ ወደ እኛ ይመጣሉ። ላለፉት 10 ዓመታት ስናደርገው የነበረው ነገር ነው። እንደዚህ አይነት ፕሮጀክት አለን። ይሄ ፕሮጀክት በፕሮጀክት ደረጃ ሳይሆን በ company ደረጃ ነው ያለው። Company ውም እያደገ ነው፣ እያተረፈ ነው። ነገር ግን በትልቅ scale መስራት እንፈልጋለን ይላሉ። ስለዚህ እኛ የምንሰራለን የዚህ ዋናው process መጀመሪያ እንግዲህ investment banker ኦች ቅድም እንዳለው ዋናው የሚያስፈልጉበት ምክንያት ለገንዘብ ለሚሰጡ ሰዎች እንደ ታማኝ ወኪል ሆኖ ማገልገል ነው። ስለዚህ እኛ ገንዘብ አለን፣ ገንዘባችን invest ማድረግ እንፈልጋለን፣ ፕሮጀክት አለን የሚሉ ሰዎች ደግሞ አሉ፣ ፕሮጀክት ያላቸው ሰዎች አሉ። ግን የእነዚህም ሰዎች ፕሮጀክት እና የእነዚህም ፕሮጀክት ሰዎች ድርጅት ውስጡን እናንተ መጀመሪያ አጥኑትና የሚታመን ድርጅት እውነት balance sheet፣ income statement፣ cash flow statement የሚባሉ ነገሮች ሁሉም company ዎች የሚያቀርቡ ስለሆነ እነሱ ያቀረቡት ነገር አለ። ያቀረቡትን balance sheet፣ ያቀረቡትን income statement፣ ያቀረቡትን cash flow statement መርምሩት፣ ድርጅቱን መርምሩት። አስተማማኝ ድርጅት ከሆነ እኛ invest ማድረግ እንችላለን ይሉናል። ስለዚህ እኛም በታማኝነት በዚህ ጊዜ የሚሰሩ ነገሮች አሉ። አንደኛው due diligence ይባላል። Due diligence ማለት የ company ሁኔታ ማጣራት ማለት ነው። እንግዲህ እያንዳንዱ company ቅድም እንዳለው balance sheet ይኖረዋል። Balance sheet ማለት የድርጅቱን አቋም የሚያሳይ ሰነድ ማለት ነው። ድርጅቱ ምን አለው የሚለውን ነገር የሚገልጽ ሰነድ ነው። ሌላው income statement የሚባል ደግሞ አለ። ከምን አለው በተጨማሪ ምን እየሰራ ነው፣ እያተረፈ ነው ወይ ወይስ እየከሰረ ነው፣ ምን ላይ ነው ያለው በማትረፍ ደረጃ የሚነግረን ደግሞ income statement የሚባል ሌላ ሰነድ አለ። ከዛ cash flow statement ደግሞ ይባላል። እያተረፈ ቢሆንም በቂ cash ድርጅቱ ራሱን ቀን ተቀን ለማካሄድ በቂ cash አለው ወይ የሚለውን ደግሞ ያም ይጠናል። ስለዚህ እነዚህን ዋና ሶስት ሰነዶች በዋናነት መነሻ በማድረግ እኛ ምን እንሰራለን? Due diligence እንሰራለን። Due diligence ማለት እዛ ላይ የተገለጸው ነገር በትክክል ትክክል ነው ወይ? በእርግጥ financial auditor ኦች እያንዳንዱ ድርጅት በየዓመቱ የሚያደርገውን የሚያወጣውን balance sheet፣ income statement እና cash flow statement በየዓመቱ ኦዲተሮችም ይመረምሩታል። ግን due diligence ሲሰራ ኦዲተሮች በ sample base በአጠቃላይ ይሄ financial statement በአጠቃላይ ሲታይ ብዙ ጉልህ የሆነ ችግር የለበትም ወይ የሚል ነው። ወደ due diligence ስንሄድ ግን የምናተኩርባቸው ነገሮች አሉ። ምክንያቱም sensitive የሆኑ area ዎች እነዚህ investor ኦች ሳያዩቸው ሳያጤኗቸው ከገቡ ትልቅ ችግር ውስጥ ሊከቷቸው የሚችሉ ነገሮች ስላሉ እና እነዚህ የሚያጠኑ ሰዎችም ልምድ ስላላቸው እነዚህን ነገሮች አብጠርጥረው ይመረምሩታል። ማለት balance sheet ኡንም income statement ኡንም cash flow statement ኡንም በደንብ አድርገው ያዩታል። Verify ከማድረግም አንጻር ብቻ ሳይሆን sustainable ነው ወይ፣ ይሄ ነገር ይቀጥላል ወይ የሚለው፣ ለምሳሌ balance sheet ወይም income statement ላይ ባለፈው ዓመት በሆነ አጋጣሚ የሆነ በጣም ትልቅ ገንዘብ ያ ድርጅት አግኝቶ ሊሆን ይችላል። ግን ድርጅቱ ላይወክል ይችላል። ሁሌ የሚመጣ ነገር ነው ወይ? ለምሳሌ በኮቪድ ጊዜ አንዳንድ company ዎች በጣም ከስረዋል። በኮቪድ ጊዜ የተወሰኑ company ዎች ደግሞ ለምሳሌ የሕክምና እና ከዛ ጋር ተያያዥ የሆኑ ደግሞ ያተረፉ ነገሮች አሉ። ምናልባት በተወሰነ ጊዜ በተወሰነ አጋጣሚ የሆነ ጊዜ መጥቶላቸው balance sheet ና income statement ኣቸው ያበጠ company ዎች ሊኖሩ ይችላሉ። ያ ግን ሁሉም ሁሌም ይኖራል ማለት አይደለም። እነዛን ነገሮች normalize እናደርጋቸዋለን። ይሄ ነገር ባይኖር፣ ይሄ special የሆነ አጋጣሚ ባይኖር ድርጅቱ ይሄዳል ወይ የሚሉትና ሌሎችንም ነገሮች ከድርጅቱ ጤናማነት አንጻር due diligence ይሰራል። ለምሳሌ አንዳንዴ የሚያጋጥመን ነገር አለ። ድርጅት መግዛት ማለት ድርጅቱን እንደ ድርጅት፣ ድርጅት እንግዲህ የማይጨበጥ ንብረት ነው ማለት እንችላለን። የድርጅቱ asset ኦች የሚጨበጡ ናቸው። ድርጅት ግን ማለት ጠረጴዛው ወንበሩ ላይሆን ይችላል። ስለዚህ business valuation የሚባል ነገር አለ። አንድ ድርጅት ማንነቱ የሚገለጸው፣ ሀብቱ የሚገለጸው asset valuation በመስራት ሳይሆን business valuation በመስራት ነው። Valuation ሲባል በዋናነት ሁለት ዋና ዋና ነገሮች አሉ። አንደኛው የንብረት ግመታ የሚባል ነገር አለ፣ asset valuation። ሁለተኛ የቢዝነስ ግመታ የሚባል ነገር አለ፣ business valuation። በአብዛኛው investor ኦች ድርጅቶች ላይ invest ስለሚያደርጉ ከ asset ኦች ከንብረቶቹ ይልቅ ወደ ቢዝነሱ ያደላሉ። ምክንያቱም ድርጅቱን እንደ ድርጅት ነው እንጂ ቤቱን አይደለም የምንገዛው ይላሉ። ስለዚህ business valuation ይሰራል። Business valuation ማለት ድርጅቱን ምን ያክል ያወጣል የሚለው መገመት ማለት ነው። ዓለም አቀፍ ተቀባይነት ያላቸው የ business valuation አሰራሮች አሉ። እነዚህን አሰራሮች ለእኛ ደንበኞቻችን ስንሰራላቸው ለ10 ዓመት ቆይተናል።
So በዚህ business valuation አማካኝነት የድርጅቱ ምን ያክል ገንዘብ ሊያወጣ ይችላል የሚለውን investment banker ኦች ይሰራሉ። ከዚህ አንጻር ሲታይ risk ያለባቸውን ነገሮች ለምሳሌ አንዳንዴ እዚህ ሀገር ለምሳሌ የምናያቸው አንድ ሰው ለምሳሌ ሆቴል ገዛሁ ይልና ሆቴል በራሱ ቢዝነስ ነው፣ ግን ሆቴሉ መሬት ሊኖረውም ላይኖረውም ይችላል። ሆቴሉ ግንባታ ሊኖረውም ላይኖረውም ይችላል። ነገር ግን ሆቴሉን እንደ ግንባታ መሬት ያለው ሆቴል ነው የገዛሁት፣ ግንባታ ያለው ሆቴል ነው የገዛሁት ብለህ አንዳንዴ ትሄድና ውስጡ ሲመረመር መሬቱ የሌላ ሰው ነው፣ ግንባታው የሌላ ሰው ነው። ሆቴሉ ደግሞ እንደ ሆቴል አንድ ድርጅት ሆኖ ልታገኘው ትችላለህ። በራሱ ይሄ አሰራር ችግር የለውም። ግን መጀመሪያ አንተ ያሰብከው ግንባታና መሬት ያለው ሆቴል ነው የገዛሁት ብለህ በኋላ ከዚህ በፊትም ፍርድ ቤት ሁሉ የቀረቡ ጉዳዮች አሉ። ሰዎች ቢዝነስ ገዛን ብለው የእነሱ አስተሳሰብ ቢዝነስ ገዛን ሲሉ ቢዝነሱን ከነ መሬቱ ከነ ግንባታው ገዛን ብለው አስበው በኋላ ግን ሻጮቹ አይ እኛ የሸጥነው ቢዝነሱን ነው፣ እኛ የሸጥነው መሬቱን አይደለም። በመሰረተ ሀሳብ ደረጃ ሻጮቹ ትክክል ናቸው። ስለዚህ ገዢዎቹ መጀመሪያ ማወቅ ያለባቸው ምኑን ነው የምገዛው፣ ድርጅቱም እንደ ድርጅቱ ከመሬት ውጭ ነው የምገዛው፣ ምክንያቱም አስተሳሰባቸው ማስተካከል ስላለባቸው፣ ወይስ ሁሉንም ነገር ነው የምገዛው? So በምርመራ ወቅት አይ ይሄ መሬት ይሄ ግንባታ የሌላ ሰው ነው፣ እናንተ እየገዛችሁ ያላችሁት ድርጅቱን ነው፣ ይሄን አውቃችሁታል ወይ እንላቸዋለን። ኦ ይሄን አስቤ አይደለም የገባሁት ሊሉ ይችላሉ። አይ ይሄን አውቃለሁ ሊሉ ይችላሉ። ይሄ ዋና ነገር ነው። ከዚህ በፊትም ጋዜጣ ላይ public የሆኑ case ኦች አይተናል። ሰዎች ቢዝነስ ገዛን ብለው ግን ቢዝነሱ ሌላ ነው፣ መሬቱና ግንባታው የተለየ ነገር ነው እና due diligence የሚያስፈልገው ከዚህ አንጻር ነው። ስለዚህ due diligence ሲሰራ company ው ሲመረመር እንግዲህ በ business valuation እና በ investment banking ላይ ሁለት አይነት professional ኦች አሉ። አንደኛው professional sell side ይባላል። ሻጮቹን ወክሎ የሚሰራ professional ማለት ነው። ሁለተኛው professional buy side ይባላል። ገዢዎቹን ወክሎ የሚሰራ ማለት ነው። ስለዚህ ሁለቱም ገዢ በአንድ በኩል አለ፣ ሻጭ ለምሳሌ ኢንቨስትመንት ሲሆን invest የሚያደርጉ ሰዎች አሉ። እነሱ ገዢዎች ማለት ናቸው። ምክንያቱም ገንዘባቸውን ይሰጣሉ፣ ያንን company ላይ invest ያደርጋሉ። እነሱን ገዢዎች እንላቸዋለን። Sell side ማለት ሻጭ ማለት ደግሞ ድርጅት ያለው ያንን ድርጅት ለ investor ኦች የሚያቀርብ ማለት ነው። ስለዚህ እነዚህ የሚያቀርቡ ሰዎች ደግሞ ሻጮች ናቸው። ስለዚህ ሻጮቹም የራሳቸው sell side ሻጮቹን የሚወክሉ ባለሙያዎች investment bankers ይኖራሉ። ገዢዎቹ የሚወከሉበት ራሳቸው አለ። ስለዚህ ሻጭን የሚወክል ሰው ሁሌ የሚያየውና ገዢን የሚወክል ሰው የሚያየው የተለያየ ነገር ነው። ገዢን የሚወክል ሰው ሁሌ የሚያየው ይሄ ነገር risk አለው ወይ፣ risk ኡ ምንድን ነው? በአብዛኛው risk ላይ የምንከፍለው ገንዘብ በእውነት ያን ያክል ያወጣሉ የሚለው እና risk ኦቹን identify ይደረጋሉ። ስለዚህ due diligence የሚሰሩ ሰዎች due diligence ሲሰሩ ስንት አይነት due diligence ወይም ስንት አይነት ምርመራ ነው የሚሰሩት ብንል አንደኛ financial due diligence ይሰራል። Financial statement ኦቹ ማጣራት ማለት ነው። እንግዲህ financial ኦቹ የሚቀርቡት ኦዲተሮች ኦዲት ያደረጉት ናቸው። ግን የኦዲት ዓላማና የ due diligence ዓላማ የተለያየ ስለሆነ ምንም እንኳ ኦዲተሮች ኦዲት ያደረጉት ቢሆንም due diligence ደግሞ investment banker ኦች እና ገዢዎቹን የሚወክሉ ሰዎች ደግሞ የራሳቸው ዓላማ ስላላቸው ያንን ያጣራሉ ማለት ነው። በነገራችን ላይ ወደፊትም አንድ ራሱን የቻለ ፕሮግራም እንሰራበታለን ብለናል። አንድ ነገር ኦዲት ተደረገ ማለት ከምንም ነገር ነፃ ነው ማለት አይደለም። እንኳን በ capacity ደረጃ እንግዲህ የእኛ ሀገር ኦዲተሮች በ capacity ደረጃ አሁንም ብዙ በ international level capacity ያላቸው ብለን አናምንም። ይህ እንደው ማንም የሚያምነው ነገር ነው። ገና እየጠነከሩ ይሄዳሉ። ምክንያቱም አንደኛው ዋናው capital market ኡን ወይም investment banking ኡን የበለጠ ጥሩ ያደርገዋል፣ የበለጠ ታማኝ ያደርገዋል የሚባለው ጥሩ accountant ኦች የሰሩት፣ ያ ደግሞ በጥሩ ኦዲተር፣ በታማኝ ኦዲተር እና capacity ባለው ኦዲተር፣ እውቀት ባለው ኦዲተር የተመረመረ እና financial statement ኡ ድርጅቱን ሲገልጽ ነው። ግን financial statement ኦች ድርጅቱን የማይገልጹባቸው ሁኔታዎች በዓለም ደረጃ አይተናል። በቅርቡ እንኳን ናይጄሪያ ውስጥ አንድ በጣም ትልቅ የተባለ ኦዲተር ኦዲት ያደረገው፣ በጣም ዓለም አቀፍ ነው፣ በጣም ትልቅ ኦዲተር ነው ኦዲት ያደረገው። ኦዲት አድርጎ ከቀረበ በኋላ በኋላ ሲታይ ድርጅቱ አለኝ የሚለው በ millions፣ በመቶ millions የሚቆጠር ዶላር አለኝ ብሎ financial statement ኡ ላይ ያሳያል። ኦዲተሮቹም እንግዲህ በጣም global የተባለ ኦዲተሩም ያንን አልፎታል። በኋላ ሲታይ ግን ያን የሚያክል ገንዘብ የለም። ምንም ከዛ ጋር የማይገናኝ በጣም ትንሽ ገንዘብ ነው ያለው።
እንግዲህ normally accountant ኦች ያን ማድረግ አልነበረባቸውም፣ ኦዲተሮችም ማለፍ አልነበረባቸውም። ስለዚህ ኦዲተሮች ኦዲት አደረጉት ብለህ ካለፍክ ደንበኛ ልትጎዳው ነው ማለት ነው። ስለዚህ ከዛ አንጻር investment banker ኦች ቅድም እንዳልነው ታማኝ፣ በደንበኞቻቸው የሚታመኑ ስለሆኑ ይሄንን ነገር ኦዲት የተደረገ statement ካልተደረገ statement በጣም በጥራቱ በታማኝነቱ ልዩነት አለው። ግን እዛ ላይ rely አይደረግም። Specifically ወይም በዋናነት ደግሞ የምናተኩርባቸው ነገሮች አሉ። እነዛን ነገሮች አይቶ ከ risk ወይም ከችግር ነፃ ነው ወይ company የሚለውን ነገር ይጠናል። ስለዚህ ይሄ financial due diligence ነው። ሌላው legal due diligence ሁሉ ይሰራል። Legal ማለት ህግን በተመለከተ ይሄ ድርጅት ህግን አክብሮ ነው ወይ የሚሰራው? ብዙ ክሶች የሉበትም ወይ? እንግዲህ እያንዳንዱ ድርጅት የህግ ማዕቀፍ አለው። ይሄ ድርጅት ያለው የ business license ያለው አሰራር ከህግ ማዕቀፉ ጋር አብሮ ይሄዳል ወይ? ምክንያቱም እስከ ዛሬ ለምሳሌ ለ3፣ ለ4፣ ለ5 ዓመታት የህግ ማዕቀፍ በደንብ ሳይሰራ ከሄደ ካሁን በኋላ ይሄዳል ማለት አይደለም። ከዛ የተለያዩ መንግስታዊና መንግስታዊ ያልሆኑ ኦዲተሮች ሊሆኑ ይችላሉ። ሌሎች ሰዎች ድርጅቱን በተለያየ አጋጣሚ ሲመረምሩ ድርጅቱ የህግ ማዕቀፉን ተከትሎ አይሰራም ከተባለ ድርጅቱ መውደቁ ነው። ይሄን ለመከላከል legal የሚባል ህግን መሰረት ያደረገ due diligence ምርመራ ይሰራል። ስለዚህ ይሄ ሁለተኛው ነው ማለት ነው። ሶስተኛው ምርመራ operational እና commercial የሚባል አለ። Operational ማለት ይሄ ድርጅት የሚሰራበት ማሽነሪ ሊሆን ይችላል፣ ቴክኖሎጂ ሊሆን ይችላል። ዘመናዊ ነው ወይ፣ ያረጀ አይደለም ወይ? እኛ ከገዛነው እኛ ከመጣም በኋላ ያረጁ ማሽነሪዎች መቀየር አለባቸው ከተባለ እንደገና ሌላ ገንዘብ ሊያስፈልገው ነው። ስለዚህ ሁሌ አውቀን መግባት ጥሩ ነገር ነው። የሚቀየርም ለምሳሌ ይሄ ድርጅት የሚቀየር ማሽነሪ አለው ብለህ አውቀህ መግባት ጥሩ ነው። ምክንያቱም መጀመሪያውኑ valuation ኑ ሲሰራ እዛ ላይ consider ይደረጋል። ነገር ግን technical due diligence ሲሰራ በተለይ በተለይ ደግሞ በጣም affect የሚያደርጋቸው ቴክኖሎጂ ውስጥ ያሉ company ዎችን ነው። እንደምናውቀው ቴክኖሎጂ በየጊዜው update ይሆናል። ከቴክኖሎጂ ጋር የተገናኙ ነገሮች በየጊዜው ሁሌ ስለሚቀያየሩ ድርጅቱ እየተጠቀምባቸው ያሉ ማሽነሪዎች፣ ቴክኖሎጂዎች ያ ዘመኑን ያልተከተሉና ወደ እርጅና የተቃረቡ ከሆኑ ገዢዎች፣ investor ኦች ወደዚህ ከመጡ በኋላ ይሄን ነገር notice ቢያደርጉ ወይም ይሄን ነገር ቢገነዘቡ ከሰሩ ማለት ነው። ስለዚህ የ investment banker ኦቹ የ adviser ኦቹ አንደኛው ኃላፊነት ቅድም financial ካልነው legal ካልነው በተጨማሪ operationally sound ነው ወይ፣ operationally ተቀባይነት አለው ወይ የሚለውን ነገር መመርመር መቻል አለባቸው። ሌላኛው due diligence commercial due diligence ይባላል። Commercial due diligence ማለት እያንዳንዱ ድርጅት እንግዲህ የተመሰረተው በገበያ ላይ ነው። ገበያው demand ና supply የምንለው አቅርቦትና ፍላጎት አለው። ድርጅቱ የሚሰራበት ሴክተር ገበያ አለው ወይ? የገበያ ድርሻው ምን ያክል ነው? በቂ የገበያ ድርሻ፣ እያደገ ያለ የገበያ ድርሻ አለው ወይ? ወይስ እየወደቀ ያለ ነው? ወይስ አብዛኛው ዋና ዋናው የገበያ ድርሻ በሌሎች ስለተያዘ ድርጅቱ ያለው ትንሽ ስለሆነ ሊወድቅ ይችላል ወይ የሚለውን commercial due diligence ይሰራል። ይሄ ሁሉ commercial due diligence፣ ይሄ ሁሉ due diligence ከተሰራ በኋላ ድርጅቱ ጤናማነት ከተረጋገጠ ወይም ድርጅቱ ላይ ያሉ እንከኖች identify ከተደረጉ በኋላ ከወጡ በኋላ ምን ይሰራል? የሚቀጥለው restructuring የሚባል ነገር አለ። Restructuring ማለት ለምሳሌ አንዳንድ ድርጅቶች በሆነ በታሪክ አጋጣሚ ከድርጅታቸው ከዋናው ድርጅታቸው ጋር የማይሄድ ነገር ይዘው ከሆነ እነዛ ገዢዎች፣ ለምሳሌ ገዢው ባንክ ነው የምገዛው ካለ ወይም ገዢው ሆስፒታል ነው የምገዛው ካለ በዋናነት invest ማድረግ የሚፈልገው ሆስፒታል ነው። ለምሳሌ የሆስፒታል በሆነ ታሪክ አጋጣሚ በጣም ብዙ መኪኖች ነበሩትና ለመኪኖቹ ደግሞ ጋራጅ ያስፈልገኛል ብሎ ከሚያስፈልገው በጣም በላይ ትልቅ ጋራጅ ካለው ገዢዎቹ የሆስፒታል interest ነው እንጂ ያላቸው የጋራጅ interest የላቸው። ስለዚህ ሻጭና ገዢ ተስማምተው ገዢዎቹ እዚህ ውስጥ መግባት አንፈልግም ካሉ restructuring ሊሰራ ይችላል። Restructuring ማለት ነው ከሆስፒታሉ ጋር የሚገናኘው balance sheet እና income statement እና ሌላው ነገር እንደ አንድ ድርጅት ይወጣና ሆስፒታሉ እንደ ሆስፒታል run ያደርጋል ማለት ነው። ይሄ restructuring ይባላል። ምክንያቱም ሰዎቹ የፈለጉት ነገር ላይ ነው መግባት ያለባቸው እንጂ ያላሰቡት ነገር ውስጥ መግባት ስለሌለባቸው ማለት ነው። በዚህ ደረጃ ከዚህ በእኛ እንኳ experience እንግዲህ investment bank የሚባል activity ባይኖርም በተለያዩ እንደ consultant እነዚህን ነገሮች ስንሰራ ኖረናል እና ያጋጠሙን ከውጭ የሚመጡ investor ኦች አሉ፣ የሀገር ውስጥ ሲሰሩ የነበሩ የቢዝነስ ሰዎች አሉ። አንደኛው ስናደርገው የነበረው ከውጭ የመጡ investor ኦች እና አገር ውስጥ ቢዝነስ ያላቸውን ሰዎች ማገናኘት ስንሰራ ነበር።
ወይ አገር ውስጥ ያሉትን ሰዎች ወይ ከውጭ የመጡ investor ኦችን እንወክላለን። ብዙ ጊዜ ስንወክል የነበረው በአጋጣሚ ከውጭ የመጡ investor ኦችን ነው። ያ ማለት buy side ከገዢዎቹ አንጻር ነው ስንሰራ፣ ምክንያቱም አክሲዮን ሊገዙ ነው፣ የድርጅቱን አክሲዮን አናሳም ሆነ በአብዛኛው ሊገዙ ነው ማለት ነው። እነሱን ወክለን buy side ነው የምንሰራው ማለት ነው። ስለዚህ የድርጅቱን ጤነኛነት ከ financial፣ ከ legal፣ ከ operational እና ከ commercial ከገበያ አንጻር ማጥናት አለብን። አጥኑ ይሉናል። Due diligence ኡን እንሰራ ነበር ባለፉት 10 ዓመታት። So ስናደርግ የነበረው ነገር ለምሳሌ የኢትዮጵያን ዋና condition ብናይ አሁን ቀስ በቀስ በመንግስት ፖሊሲ አማካኝነት አንዳንድ ሴክተሮች እየተለቀቁ እንደ financial sector ኡ፣ እንደ import export sector ኦቹ እየተለቀቁ መጥተዋል። በፊት የነበረው ፖሊሲ ግን የውጭ ኢንቨስተሮች የሚገቡበት፣ የውጭ ኢንቨስተሮች የማይገቡበት የሚባል ነገር ነበረ። So ብዙ ጊዜ የውጭ ኢንቨስተሮች ይመጡና አንድ ድርጅት ላይ invest ለማድረግ ሲፈልጉ የውጭ ኢንቨስተሮች የሚገቡበት ሴክተር በዋናነት እየሰራ ነው ሰውየው፣ ግን በተጨማሪ ሊገቡበት የማይችሉ ሴክተር ነበረው። ለምሳሌ ለመነጋገር አንድ company፣ አገር በቀል የሆነ company አንድ ፋብሪካ አለው እንበል። ፋብሪካው በጣም ማደግ ይፈልጋል። ስለዚህ ኢንቨስትመንት ይፈልጋል። ስለዚህ የውጭ investor አገኘለት ማለት ነው። እነዚህ ኢንቨስተሮች ወደ company ው ሊገቡ ሲሉ ግን እንግዲህ እንደሚታወቀው አንድ company ኢትዮጵያ ውስጥ አንድ ዋና ምዝገባ ኖሮት በአንድ ዋና ምዝገባ ስር የተለያየ ቢዝነስ ሊያካሂድ ይችላል። ለነዛ business sector ኦች የንግድ ፍቃድ እስካወጣ ድረስ እና መስፈርቶቹን እስካሟላ ድረስ አንድ company ብዙ ነገሮችን ሊያካሂድ ይችላል። ስለዚህ ኢትዮጵያ ውስጥ የውጭ ኢንቨስተሮች የሚገቡበት የማይገቡበት የሚባል ነገር ስላለ፣ አሁንም አለ፣ በፊትም ነበረ። ድርጅቶቹን ከውጭ የሚመጡ ኢንቨስተሮችን የሚያስቸግራቸው አንደኛው ነገር እዚህ company ውስጥ መግባት አንችልም፣ ምክንያቱም ይሄ company ከፋብሪካው በተጨማሪ ለምሳሌ ሱፐር ማርኬት አለው። የውጭ investor ደግሞ ሱፐር ማርኬት ውስጥ መግባት አይችልም። አሁን ትንሽ relax እየተደረገ ነው እና ምን ይሻለናል ይላሉ። ስለዚህ ምን ማድረግ ይቻላል? ይሄን አንድ company ለሁለት መሰንጠቅ ይቻላል። ሱፐር ማርኬቱ እንደ አንድ company የራሱን balance sheet ይዞ ይወጣል። ፋብሪካው እንደ ሌላ company መቀጠል ይችላል። ስለዚህ መጀመሪያ ሁለቱን split እናደርግላቸዋለን እናደርገዋለን፣ ሁለቱም ከተስማሙ ማለት ነው። ከዛ ፋብሪካ ውስጥ መግባት ስለሚችሉ፣ በሕግ የተፈቀደ ስለሆነ ፋብሪካ ውስጥ ይገባሉ ማለት ነው። ይሄ restructuring ይባላል። ከ due diligence በተጨማሪ restructuring ማለት ነው። ስለዚህ እንደዚህ አይነት በአብዛኛው restructuring ማለት ኢንቨስትመንትን ከኢንቨስተሮች ፍላጎት አንጻር ለኢንቨስተሮቹ ምቹ ማድረግ፣ ኢንቨስተሮቹ እንዲመቻቸው፣ ወደፊት ችግር እንዳይፈጥርባቸው ማድረግ ማለት ነው። ለምሳሌ አንደኛው company የተለያዩ ሴክተሮች ውስጥ የሚሰራ ሆኖ አንደኛው sector risky ከሆነ እና በሻጭና በገዢ በሁለቱ ስምምነት ይሄን company risky ስለሆነ አንፈልገውም የሚሉ ከሆነ ላይፈልጉት ይችላሉ። ከተለያየ አንጻር ለምሳሌ አንዳንድ company ዎች ፖሊሲያቸው በፖሊሲ ደረጃ አልኮል ምርት ውስጥ መግባት አንፈልግም የሚሉ company ዎች አሉ እንደ ፖሊሲ። ስለዚህ አንድ company የአልኮል ምርት የሚያመርት ከሆነ፣ ሌሎችንም ነገሮች የሚያመርት ከሆነ ያችን አልኮል የሚያመርተውን የቢዝነስ ክፍል ይለይና ለብቻው ይወጣል። ራሱን የቻለ ቢዝነስ ይሆናል። ኢንቨስተሮቹ ሌላ ውስጥ ይገባሉ ማለት ነው። ይሄም restructuring ነው። ስለዚህ ይሄንን አይነት advice investment banker ኦች ኢንቨስትመንቱን የታሰበውን ኢንቨስትመንት ለመጪዎቹ ሰዎች ምቹ ማድረግ ማለት ነው። ይሄ ከተደረገ በኋላ የሚቀጥለው process ምን ይባላል? Valuation ይባላል። እንግዲህ valuation ላይ ግመታ ላይ ብዙ ጊዜ confusion ሲፈጥር የምናየው የ business valuation እና የ asset valuation፣ ቅድም እንዳልነው ቢዝነሱን የሚገመተው ወይስ asset ኡን የሚገመተው የሚለው ነገር ነው። በእርግጥ የ business እና የ asset valuation የተወሰነ ትንሽ ተያያዥነት ቢኖራቸውም በጣም የተለያዩ ነገሮች ናቸው። ምክንያቱም asset ማለት ራሱን የቻለ አንድ ንብረት ነው፣ ቢዝነስ አይደለም። እና ብዙ ጊዜም በተለይ በደንብ የሚሰራ company ከሆነ የ business valuation ኑ ከ asset valuation ኑ እጅግ በጣም ይበልጣል። ስለዚህ valuation የሚሰራው ለቢዝነሱ ነው እንጂ ለ asset ኡ አይደለም። ለምሳሌ ቢዲዮ ብንል ይህን company run የምናደርገው እዚህ 11ኛ ፎቅ ላይ ያለ ህንፃ ላይ ነው። ህንፃው የእኛ ነው ማለት አይደለም። እኛ ከህንፃው ውስጥ የተወሰነ ክፍል ተከራይተን እየሰራን ነው። ስለዚህ ይሄንን ቢዝነስ እንደ ቢዝነስ አንድ ሰው ልግዛ ቢል value የሚያደርገው ህንፃውን አይደለም። Value የሚያደርገው የእኛም ቢዝነስ ነው።
እንዴት ነው value የሚደረገው ሲባል የተለያዩ methodology ዎች አሉ። አሁንም ለዚህ ይሄንን በቻለ ሌላ separate የሆነ ፕሮግራም እናዘጋጅለታለን። ግን በዓለም አቀፍ ደረጃ ተቀባይነት ያላቸው ቢዝነስን የምንገምትበት methodology ዎች አሉ። ስለዚህ እነዚህ ዋና ዋና ስራዎች በተለይ አሁን ከሚመጣው capital market አንጻር ይሄ በጣም በታማኝነት በእውቀት የሚሰሩ ሰዎች investment banker ኦች ይባላሉ። እነዚህ ያሉን 30 ባንኮች commercial ባንኮች ናቸው። ስለዚህ commercial banking እና investment banking ጉልህ ልዩነት አለው። ወደ commercial ወደምናውቀው commercial bank ስንመጣ commercial ባንኮች አሰራራቸው ምንድን ነው? ከገንዘብ አስቀማጮች ገንዘብ ይወስዳሉ። ከገንዘብ አስቀማጮች ገንዘብ ሲወስዱ በ interest ነው የሚወስዱት፣ ዝቅ ባለ interest ማለት ነው። በኢትዮጵያ case ለምሳሌ basic saving interest rate ኡ 7% ነው። ከዛ በተጨማሪ የሰበሰቡትን ገንዘብ ለገንዘብ ተበዳሪዎች ይሰጣሉ። የገንዘብ ተበዳሪዎች የሚሰጡበት ደግሞ በ7% ለምሳሌ ሰጥተው ከሆነ በ18 በ20% ያበድራሉ። በመካከሉ ያለው የእነሱ ትርፍ ነው ማለት ነው። ስለዚህ የአስቀማጮች ገንዘብ ምን አይነት ገንዘብ ነው ስንል ደግሞ አሁንም ቅድም ገንዘብ ያላቸውና ገንዘቡን የሆነ ቦታ የሚያስቀምጡ ሰዎች አሉ፣ invest ማድረግ የሚፈልጉ ሰዎች አሉ፣ ኢንቨስትመንት የሚፈልጉ ሰዎች አሉ ብለናል። Commercial bank ላይ ገንዘብ የሚያስቀምጡ ሰዎች ምን አይነት ሰዎች ናቸው ስንል ገንዘቡን በየቀኑ ሊፈልጉት የሚችሉ ሰዎች፣ በተጨማሪ በየቀኑ እንኳ ባይፈልጉት በገንዘቡ ላይ ትልቅ risk መውሰድ የማይፈልጉ ሰዎች ናቸው የሚያስቀምጡት። ትልቅ risk ማለት ኢንቨስትመንት ማለት እንግዲህ ከኢንቨስትመንት ጋር risk አለው። በእርግጥ ያ ኢንቨስትመንት ትልቅ risk እንዳይኖረው ቅድም እንዳልነው investment banker ኦች እና የ investment adviser ኦች በተቻለ መጠን ጥናት ይሰራሉ። እንደዛም ሆኖ ግን risk የለውም ማለት አይደለም። በተለይ ኢንቨስትመንትና risk ሁሌም አብረው የሄዱ ነገሮች ናቸው። በእርግጥ በተቻለ መጠን invest የምናደርግበት ቦታ risk ኡ የተጋነነ የበዛ እንዳይሆን ጥረት ይደረጋል። ትንሽ risk እንዲሆን ነው የሚፈለገው። ያ risk ም ይጠናል። Acceptable የሆነ ተቀባይነት ያለው ትንሽ risk ነው መሆን ያለበት። ወደ commercial ባንኮች ስንሄድ ግን አስቀማጮች almost ምንም አይነት risk አይፈልጉም። Risk ም የለባቸውም። ምናልባት ያ ባንክ ከሰረ ተዘጋ ካልተባለ በስተቀር አስቀማጮች የሚኖርባቸው risk የለም። ለዛ ነው አስቀማጮች የሚያስቀምጡበት interest rate ትንሽ የሆነው። ሁሌ in life ወይም በ business risk ኡ ትንሽ በሆነ ቁጥር return ኡ ወይም ያ ነገር የሚያመጣልን ነገር ትንሽ ነው። Risk ኡ በጣም ከፍተኛ በሆነ ቁጥር የሚያመጣልን ነገር ጥሩ እንደዛ ነው። ስለዚህ ገንዘብ commercial bank ውስጥ የሚያስቀምጡ ሰዎች risk አይፈልጉም። Anytime ሲፈልጉት ማውጣት ይፈልጋሉ። ለረጅም ጊዜ ማስቀመጥ ቢፈልጉ እንኳ እዛ ገንዘብ ላይ ምንም አይነት risk አይፈልጉም። መጀመሪያ ከ commercial ባንኩ ጋር የሚስማሙበት interest rate አለ። ያንን expect ያደርጋሉ። ከዛ ውጭ ምንም አይነት risk ያጋጥመናል ብለው አያስቡም። በአብዛኛውም አያጋጥማቸው። ወደ ኢንቨስትመንት ባንኮች ስንሄድ ኢንቨስትመንት ባንኮች የአስቀማጭ ገንዘብ አይደለም የሚሰበስቡት፣ የሚሰበስቡት የ investor ገንዘብ ነው። የሚመጣላቸው የ investor ገንዘብ ነው። ስለዚህ የ investor ገንዘብ ደግሞ ሁሉም ሰው risk ፈልጎ ባይገባም የተወሰነ risk ይኖረዋል። ከ commercial bank አስቀማጮች የተሻለ ትርፍ ይኖረዋል ማለት ነው። ያ ትርፍ በእርግጥ በ investment banker ኦች ይጠናል። ስለዚህ commercial ባንኮች የሚሰጡት መጀመሪያ የሚሰበስቡት የአስቀማጮች ባደራ ያስቀምጡላቸው ገንዘብ ነው። የሚሰጡት ደግሞ ለቢዝነስ ድርጅቶች የሚሰጡት ብድር ነው። ይሄ በአንድ በኩል ኢንቨስትመንት ባንኮች ከ investor ኦች የሚያመጡት የኢንቨስትመንት ገንዘብ ነው። የሚቀመጥ ገንዘብ አይደለም፣ የኢንቨስትመንት ገንዘብ ነው የሚሰጡት። Invest ለሚደረግባቸው ሰዎች የሚሰጡት የኢንቨስትመንት ገንዘብ ነው። ያ ገንዘብ return ከፍ ያለ return ይኖረዋል ተብሎ የሚጠበቅ ገንዘብ ነው። በዋናነት ዋናው ልዩነቱ እሱ ነው። ለምሳሌ በብዙ ሀገሮች commercial banking እና investment banking አንድ ላይ መሰራት የለበትም ይባላል። ለምሳሌ አሜሪካን ሀገር ለብዙ ጊዜ እንግዲህ investment banking ወደ 200 ዓመት፣ በተለይ አሜሪካና አውሮፓ ወደ 200 ዓመት ታሪክ አለው እና ለብዙ ጊዜ ባንኮች investment banking እና commercial banking ን አቀላቅለው የመስራት ነገር ነበረ። ከሆነ ጊዜ በኋላ ግን ችግሮች እየተፈጠሩ ስለሄዱ investment banking እና commercial banking ለየብቻ ነው መሰራት ያለበት ተብሎ አሜሪካን ሀገር ለምሳሌ በ1933 ዓ.ም. ህግ ወጣ። ያ ህግ ምንድን ነው የሚለው? Commercial banking የሚሰራ ሰው investment banking መስራት አይችልም። አንዱን መምረጥ መቻል አለባችሁ ተባሉ። ለምንድን ነው እንደዚህ የተባሉ ስንል አሁንም ወደ ዋናው ባህሪያቸው እንሄዳለን። Commercial ባንኮች የአስቀማጮች ገንዘብ ነው የሚቀበሉት። የአስቀማጮች ገንዘብ risk የለውም ተብሎ ይጠበቃል። ስለዚህ እኔ commercial ባንኮች ላይ ገንዘብ ሳስቀምጥ ያን ገንዘብ anytime እፈልገዋል፣ ምንም አይነት risk አልፈልግም። ግን ያ ባደራ የተቀመጠ risk almost የሌለው ገንዘብ commercial banking እና investment banking አንድ ላይ የሚሰራ ከሆነ የአስቀማጮቹን ገንዘብ risky ወደ ሆነው፣ relatively ትንሽ risk ኡ ከፍ ወዳለው ወደ investment banking ስራ ልናስገባው ነው። ስለዚህ በዚህ ምክንያት የአስቀማጮች ገንዘብ ባላሰቡት ሁኔታ፣ አንዳንዴ አስበህ lose ማድረግ አንድ ነገር ነው። Invest አድርጌያለሁ፣ risk ሊኖረው ይችላል፣ return ሊኖረው ይችላል፣ አጥቻለሁ፣ expect ስለምታደርገው ምንም ላይሆን ይችላል። እኔ ባንክ ገንዘቤን commercial bank ላይ ነው፣ ኢንቨስትመንት ውስጥ አይደለም የገባሁት፣ return ኑም limited የሆነ ነገር ነው፣ 7% ነው የምጠብቀው ብለህ ግን አይ የሆነ ቦታ ላይ invest አድርገህ ነው ገንዘብ ጠፍቷል ብትባል ልትቀበሉ አትችልም። በዚህ ምክንያት commercial banking እና investment banking መለያየት አለበት ተብሎ በ1933 ዓ.ም. Glass-Steagall Act የሚባል ወጥቶ ነበረ። ያ ለብዙ ጊዜ ሲሰሩበት ነበረ። በእርግጥ ከ66 ዓመት በኋላ በ1999 እንደገና መልሰው ያ Glass-Steagall Act reverse የሚደረግበት mechanism ተፈጥሯል። ግን በተለይ እንደኛ አገር ላለ ገና ይሄን commercial banking እና ኢንቨስትመንት፣ በተለይ investment banking ን እየተለማመደ ላለ ታዳጊ ሀገር የ commercial banking እና investment banking ን ለየብቻ መስራት አሁንም ጥሩ ነው። የኢትዮጵያ አሁን የወጣው የ capital market ሕግና regulation ም commercial banking እና investment banking በአንድ ጣራ ስር እንዲሰራ አይፈቅድም። እንደውም የተባለው ምንድነው? Commercial ባንኮች investment bank ማቋቋም ከፈለጉ separate ሌላ የራሱን የቻለ legal entity ያለው separate የሆነ company አቋቁመው minimum 100 ሚሊዮን ዶላር፣ 100 ሚሊዮን ብር እዛ ውስጥ አስቀምጠው መጀመር ይችላሉ ነው የተባለው። ስለዚህ በኢትዮጵያም ሕግ commercial banking እና investment banking የተለያየ ነው። ስለዚህ የሚለያይበት ምክንያት ዋናው ይሄ ነው። የአስቀማጭ ገንዘብ ነው፣ ይሄኛው የኢንቨስትመንት ገንዘብ ነው። በዋናነት commercial banking እና investment banking ልዩነቱ ይሄ ነው። ሁለተኛ ወደ ኋላ ትንሽ ታሪኩን ለማጣራት እንኳ ብንፈልግ commercial ባንኮች እያሉ ኢንቨስትመንት ባንኮቹ ለምን ተፈጠሩ የሚባል ጥያቄ ቢኖር ጥሩ ጥያቄ ነው ይሄ። እና ይሄ ደግሞ ራሱን የቻለ የታሪክ ማዕቀፍ አለው። የዛሬ 200 ዓመት አካባቢ፣ የዛሬ 170 ዓመት አካባቢ አሜሪካና አውሮፓ በጣም ትልቅ infrastructure የመገንባት፣ heavy industry የሚባሉ የብረት mining ማለት የማዕድን ማውጣት በጣም ብዙ ገንዘብ የሚፈልጉ company ዎች እና infrastructure ኦች፣ መሰረተ ልማቶች እየተቋቋሙ የነበሩበት ጊዜ ነበረ። እነዚህ መሰረተ ልማቶች የሚፈልጉት ገንዘብ commercial ባንኮች ከነበራቸው ገንዘብ በጣም በላይ ነው። ምክንያቱም እንዳልኩ commercial ባንኮች ውስን ገንዘብ ነው ያላቸው፣ የአስቀማጮች ገንዘብ ነው። እስከ በብድር ቢሰጡም ገንዘቡን አንዳንዴ በጣም risky መሆን መቻል የለበትም። ሁለተኛ ያን ያክል ገንዘብም ላይኖራቸው ይችላል። ስለዚህ ይሄ investment banking ተፈጠረና ከብድር በተጨማሪ እነዚህ ነገሮች ከህዝቡ በሚሰበሰብ፣ ገንዘብ ካላቸው ሰዎች በሚሰበሰብ የኢንቨስትመንት ገንዘብ፣ የብድር ገንዘብ ሳይሆን የኢንቨስትመንት ገንዘብ ሊሰራ ይችላል ብለው ነው ወደዛ ያመጡት። ስለዚህ ኢንቨስትመንት ባንኮች እና capital market ኡ ይኖረዋል ተብሎ የሚጠበቀው የገንዘብ አቅም ከ commercial ባንኮቹ በጣም በላይ ነው። በዚህ ምክንያት commercial ባንኮች እና ኢንቨስትመንት ባንኮች ተደጋጋፊ እንኳ ቢሆኑ፣ ምክንያቱም አንድ company ስራ ሲሰራ የተወሰነ ብድር ያስፈልገዋል። ብድሩን ከ commercial ባንኮች ሊወስድ ይችላል። ከዛ በላይ ግን ኢንቨስትመንት ደግሞ ሊያስፈልገው ይችላል። ኢንቨስትመንቱን ከኢንቨስትመንት ባንከሮች ጋር አብሮ ሊሰሩ ይችላሉ ማለት ነው። አገራችን አሁን ያለችበት ሁኔታ በጣም ብዙ infrastructure ኦች፣ ብዙ ፋብሪካዎች፣ ከአንድ ሰው ወይም ከሁለት ከሶስት ሰዎች ወይም ከአንድ ቤተሰብ አቅም በላይ የሆነ የ financial requirement የሚጠይቁ የተለያዩ ፋብሪካዎችና መሰል የንግድ ድርጅቶች መቋቋም ያለበት ጊዜ አሁን ነው። ምክንያቱም በጣም ለብዙ ጊዜ እንደምናውቀው የኢትዮጵያ ድርጅቶች፣ የኢትዮጵያ business dominate የተደረገው በአብዛኛው በ family business ነው። Like formal የሆነ ጥናት አላየውም፣ ግን ቢያንስ በእኔ ግምት ከ80 እና ከ90% በላይ የ family business የሚባሉት Dominate ያደርጉታል። እነዚህ የ family business ደግሞ የአንድ ሰው ወይም የአንድ family business ኦች የገንዘብ አቅማቸው በጣም ውስን ነው። ከገንዘብም በላይ ደግሞ የሰው ኃይል አቅማቸውም በጣም ውስን ነው። ስለዚህ ኢትዮጵያ ማደግ ካለባት migrate ማድረግ ያለብን፣ በእርግጥ family owned የሆኑ company ዎች ይቀጥላሉ። አሜሪካም ካናዳም የትም እንዳሉ ይቀጥላሉ። በዋናነት ግን ኢኮኖሚውን ሊያንቀሳቅሱ የሚችሉት፣ ኢትዮጵያን እንደ ኢትዮጵያ competitive advantage ሊፈጥሩላት የሚችሉት፣ ልክ የተለያዩ አገሮች ያሉ company ዎች በአገር ደረጃ ሊያስጠሩ የሚችሉ እንደሆኑ ሁሉ፣ ለምሳሌ ቦይንግ፣ ኤርባስ፣ GE ወይም ማይክሮሶፍት የሚባሉ በጣም ትላልቅ multinationals አሉ። እነዚህ በሙሉ capital market ላይ፣ stock market ላይ registered የሆኑ ናቸው። እነዚህ በሙሉ ትላልቅ ሊሆኑ የቻሉት በተለያዩ ሰዎች የኢንቨስትመንት መዋጮ ነው። በአንድ family ሊሆን እንደማይችል የታወቀ ነገር ነው። ስለዚህ አሁን ማደግ ካለብን ከ family business ወጥተን ትላልቅ ቢዝነሶቹን ከፍተን ኢትዮጵያን በኢትዮጵያ ደረጃ የኢንቨስትመንት መስህብ፣ ኢትዮጵያን በኢትዮጵያ ደረጃ እንግዲህ ከአፍሪካ በሕዝብ ቁጥር ሁለተኛ ነች፣ ከዓለም 10ኛ ነች እየተባለ ነው። በጣም ትልቅ ሀገር ስለሆነች በሀገሩ ደረጃ የሚንቀሳቀሱ በጣም ትላልቅ የንግድ ድርጅቶች ያስፈልጉናል። ስለዚህ ከንግድ ድርጅቶች በተጨማሪ ደግሞ infrastructure ያስፈልገናል፣ መንገድ ያስፈልገናል፣ የባቡር መንገድ ያስፈልገናል። እነዚህ infrastructure ኦች ወይም መሰረተ ልማቶች እና ድርጅቶች በአንድ ሰው አቅም፣ በአንድ family ወይም በአንድ ቤተሰብ አቅም ሊቋቋሙ የሚችሉ ነገሮች አይደሉም። ስለዚህ በዚህ ምክንያት የ capital market ኡ ተቋቁሟል። Stock exchange ኡ ስራ ወደ መጀመር ገብቷል። ይሄ infrastructure ስላለ የተለያዩ invest ማድረግ የሚችሉ ሰዎች፣ invest ማድረግ የሚፈልጉ ሰዎች ገንዘባቸውን በአንድ ላይ አድርገው የተለያዩ አዋጭነታቸው የተጠና long term sustainable የሆኑ ድርጅቶች ላይ invest ለማድረግ የሚያስችላቸው የሕግ ማዕቀፍ ስለተዘጋጀ በዚህ ጊዜ investor ኦች፣ invest ማድረግ የሚችሉ ሰዎች ይሄንን አጋጣሚ ተጠቅመው ኢንቨስትመንት አሁን የሚቋቋሙ ኢንቨስትመንት banker ኦች እና የኢንቨስትመንት adviser ኦቹን ተጠቅመው invest ማድረግ አጋጣሚ ይሆንላቸዋል ማለት ነው። ብዙ ጊዜ እንግዲህ እዚህ ሀገር የኖርን እንደመሆናችን ብዙ ጊዜ የምንሰማው አንድ ችግር ምንድን ነው? የተወሰነ ገንዘብ አለን፣ invest ብናደርግም ማንን አምነን ነው invest የምናደርገው? ምክንያቱም በተለያዩ አጋጣሚዎች ሰዎች ኢንቨስትመንት እየሰበሰቡ ኢንቨስትመንቱን የሚያጠፉ፣ ራሳቸው ሰዎቹም ከሀገር የሚጠፉ የተለያዩ ሰዎች ከአሁን በፊት አይተናል። ስለዚህ እኛ ገንዘብ አለን፣ ገንዘባችን እንዲሰራ እንፈልጋለን፣ ግን ማንን አምነን ነው የምንሄደው የሚባለውን ይሄንን ክፍተት ነው investment banking የሚደፍነው። ምንድነው? እነዚህ አሁን ገንዘብ አለን invest ማድረግ እንችላለን የሚሉ ሰዎች በሌላ በኩል ደግሞ ድርጅት አቋቁመን ነበረ። ይሄ ድርጅት ለተወሰነ ጊዜ እየሄደ ነበረ። አሁን ግን ማደግ አለብን። ለማደግ ገንዘብ እንፈልጋለን። ይሄ የምንፈልገው ገንዘብ ደግሞ ከ commercial ባንኮች አቅም በላይ ነው። ምክንያቱም የሚችሉትን commercial ባንኮች በብድር መልኩ ሰጥተውናል። ከዚህ በላይ ግን እንፈልጋለን ለሚችሉ ሰዎች ሁለቱን የሚያገናኝ ድልድይ ነው። እነዚህ እና ማደግ እንፈልጋለን የሚሉ ድርጅቶች investment banker ኦቹን approach ያደርጓቸዋል። እንግዲህ approach ሲያደርጉ የሚታመኑ፣ ቅድም እንዳሉ የተከበሩ፣ ጥሩ ስራ የሚሰሩ investment banker ኦችን approach ያደርጓቸዋል። ለምንድን ነው የሚያደርጓቸው? እነዚህ investment banker ኦች አንደኛ ሙያዊ ብቃት አላቸው፣ ሁለተኛ ታማኝነት ስላላቸው ኢንቨስትመንት ያላቸውን ሰዎች approach ማድረግ መቅረብ ይችላሉ። Invest ማድረግ የሚችሉ ሰዎች ደግሞ እነዚህ ሰዎች ያምኗቸዋል። እነሱ የሚያጠኑትን ጥናት ይቀበላሉ። በዚህ ምክንያት የእኛንም document ለእነሱ እናቀርብላቸው በ investment banker ኦቹ የተመረመረ ሊሆን ስለሚችል የኢንቨስትመንት process ኡን ያሳልጥልናል የሚል አስተሳሰብ አላቸው። ትክክለኛው አስተሳሰብ ነው። ስለዚህ ኢትዮጵያ ኢንቨስትመንት ያስፈልጋታል። እንደምናውቀው በአሁኑ ጊዜ የኢትዮጵያ ዋናው ችግር አንደኛ inflation ነው። Inflation ከየት ነው የመጣው ሲባል አንደኛው supply side constraint ስላለ ነው። ምን ማለት ነው? ወደ ገበያ የሚቀርቡ የእቃዎች ችግር አለ። እንግዲህ inflation ማለት በዋናነት demand ና supply ነው። ሁሌም ወደ ገበያ የሚቀርቡ እቃዎች አሉ። ከዛ እነዛን እቃዎች ደግሞ መግዛት የሚፈልግ ገንዘብ አለ። መግዛት የሚፈልገው ገንዘብ እና እቃዎች ካልተመጣጠኑ፣ ትንሽ እቃና ብዙ ገንዘብ ካለ inflation ይፈጠራል ማለት ነው። ብዙ እቃዎቹ እየበዙ እየበዙ ሲሄድ ያ ገንዘብ የሚገዛው ነገር በጣም ብዙ ስለሚሆን፣ አማራጭ ስለሚኖረው inflation ኑ የመቀነስ ነገር ይኖራል። ስለዚህ ይሄ investment banking እና በአጠቃላይ capital market ኡ ምን ይፈጥራል ሲባል እስከ ዛሬ ምን ማድረግ አለብኝ፣ የት ነው invest ማድረግ ያለብኝ፣ inflation ኑ እየመጣብን ነው፣ ዝም ብለው ገንዘባችን ባንክ ውስጥ ብናስቀምጥ ባንክ የሚሰጠን interest rate 7% የምንለው እና inflation ኑ ወደ 20% አሁን የወረደው አይገናኝም። ያ ማለት ገንዘባችን ባንክ ውስጥ ስናስቀምጥ እየወረደብን ነው የሚሉ ሰዎች አሉ። ትክክለኛ ጥያቄ ነው። ትክክለኛ concern ነው። ስለዚህ እነዚህ ሰዎች አይ አማራጭ አለ፣ አሁን የኢንቨስትመንት አማራጭ አለ። ይሄ ኢንቨስትመንት አማራጭ ደግሞ በ investment banker ኦች እና በ adviser ኦች የተጠና ነው። Risk ኡ minimum የሆነ ነው። እነዚህ ያቀረቡት document ታማኝነት አለው፣ ምክንያቱም በደንብ ተመርምሯል። እዚህ ላይ invest ማድረግ ትችላላችሁ እያለ ነው። ስለዚህ እነዚህ እናድጋለን የሚሉ ሰዎች ወደ stock market ኡ ከመሄዳቸው በፊት ማነው contact የሚያደርጉ? Investment banker ኦችን contact ያደርጋሉ። የሚያስፈልገውን ምርመራ በሙሉ due diligence ቅድም ያለው investment banker ኦቹ ያካሂዱላቸዋል። ወደ stock market ኡ list ለማድረግ የሚያስፈልጉ በጣም ብዙ document ኦች አሉ። እነዛን document ኦች ያዘጋጁላቸዋል። ከዛ በተጨማሪ ደግሞ ግምት የ valuation business valuation ስለሚካሄድ ያም business valuation አንዴ investment banker ኡ valuation ኑን ከሰራ በኋላ እኛ የሰራነው valuation በ market ኡ ተቀባይነት አለው ወይ የሚል ስራም ይሰራል። Road show ይባላል። Test ማድረግ እንደማለት ነው። የተለያዩ investor ኦች ጋር እየሄዱ እነዚህ investment banker ኦች ምን ያደርጋሉ? አንድ company እስካሁን እኛ ያዘጋጀነው ያጠናነው company አንዱን share በዚህን ያክል ለመሸጥ እየተዘጋጀ ነው። እኛም አጥንተነዋል። ለአንድ share ይህን ያክል፣ የ company ው ይህን ያክል share ብትገዙ ይህን ያክል አስበናል፣ ምን ይመስላችኋል? ከዋና ዋና investor ኦች ጋር discuss ያደርጋሉ። የ market ኡን አስተሳሰብ የ market ኡን idea ያገኛሉ። የብዙ market እዛ market ላይ participants የሚባሉ major investor ኦቹን አስተሳሰብ ካገኙ በኋላ ዋጋውን ይተምናሉ። በዛ በተተመነ ዋጋ አማካኝነት ለዋና ዋና investor ኦች ያንን የወጣውን share፣ አዲስ የሚወጣውን share፣ ምክንያቱም ድርጅቶች የሚያድጉት share በመሸጥ ነው ብለናል። ወደ investment banker ኦች ሲመጡ ምን ማለታቸው ነው? ተጨማሪ share ሸጠን ገንዘብ ማግኘት እንፈልጋለን እያሉ ነው። ያ ገንዘብ እንዴት ነው የሚገኘው? Share ኡ ሲሸጥ ነው። Share ኡም በዋናነት ማን ነው የሚገዛው? Investor ኦች ናቸው። Process ኡን ትንሽ ለመግለጽ ያክል ብዙ ቦታ ብዙ ሀገር እንደሚደረገው እነዚህ ዋና ዋና የሚባሉ investor ኦች ከዛ ያ company የተጠናውን company፣ market ኡም በደንብ confirm የተደረገው company፣ ዋጋው የሚወጣለት company ወደ investor ኦች investment banker ኦች እና investor ኦች ይነጋገራሉ። አብዛኛውን share investor ኦች የመግዛት ነገር ይኖራል። በነገራችን ላይ በ investment banking ሁለት አይነት አሰራር አለ። አንደኛው አሰራር በተለይ የገንዘብ አቅም ያላቸው investment banker ኦች የወጣውን ሊወጣ ያ company አዲስ share እናወጣለን ያለውን share በራሳቸው ገንዘብ ይገዙታል። በራሳቸው ገንዘብ ይገዙትና በኋላ ለ investor ኦች ማከፋፈል stock market ኡ በኩል ሊሸጡት ይችላሉ። ሁለተኛው አሰራር ደግሞ ራሳቸውን ባይገዙት ይህንን ከ investor ኦች ጋር በመነጋገር በተቻለ መጠን best efforts ይባላል። በተቻለ መጠን ይሸጡላቸዋል market ላይ። ስለዚህ በዋናነት ወደ IPO ወይም ወደ ህዝብ የወጣውን share በዋናነት ማን የሚገዛው? Investor ኦች ይገዛሉ። እነዚህ investor ኦች stock market ኡ ላይ በ stock market ኡ አማካኝነት በኋላ ወደ retail ወደሚባለው ሊሄዱ ይችላሉ። ለ retail investor ኦች ሊሸጡላቸው ይችላሉ። ስለዚህ እንደ ድልድይ ሆነው የሚያገኙት ወደ የሚያገናኙት ማንን ነው? ወደ capital market የሚወጣ ከህዝብ ገንዘብ ሊሰበስብ የፈለገ ያሰበ company investment banker ኦች ጋር ይመጣል። ጥናቶች ይሰሩለታል። አስፈላጊ document ኦች ይዘጋጁለታል። Investor ኦች investment banker ኦቹ investor ኦችን ያነጋግሩለታል። Capital market ኡ ከፈቀደ በኋላ ያ ነገር ይገዛልና listed ይሆናል ማለት ነው። ስለዚህ listed ለመሆን እነዛ document ኦች መጠናት መቻል አለባቸው። በዋናነት ደግሞ ገዢ ያስፈልጋል። ገዢውን የሚያመጡት በተለይ institutional buyers major investors ን የሚያመጡላቸው investment banker ኦች ናቸው። ለዛ ነው investment banker ኦች በዋናነት ከ market ኡ ጋር በደንብ የተዋወቁ፣ ከብዙ ሰው ጋር የተዋወቁ፣ ታማኝነትን ያተረፉ፣ የትኛውንም ድርጅት በተለይ investor ኦችን ማንኳኳት የሚችሉና ተቀባይነት የሚኖራቸው ሰዎች መሆን አለባቸው ያልነው ይሄ ነው። ምክንያቱም በዋናነት ወደ IPO ወይም ወደ ህዝብ የሚወጣውን ኢንቨስትመንት ወይም stock የሚሸጡት እነሱ ስለሆኑ በኢንቨስትመንት በ investor ኦች አማካኝነት ስለሆነ። Company ብዙ ጊዜ በሁለት መንገድ ሊያድጉ ይችላሉ። አንደኛው የተወሰነ ባንክ የተወሰነ ገንዘብ ራሳቸው ይኖራቸዋል፣ ከባንክ ብድር ይወስዳሉ። ጤነኛ አሰራር ነው ይሄም። ከዛ ያድጋሉ። ሁለተኛው አሰራር የተወሰነ ገንዘብ ይኖራቸዋል፣ ከባንክ የተወሰነ ገንዘብ ሊወስዱ ይችላሉ። የሚያስፈልጋቸው ገንዘብ ግን ከዛም በላይ ነው፣ ከ commercial ባንኮቹ አቅም በላይ ነው። ስለዚህ ተጨማሪ ካፒታል፣ እንግዲህ ከባንክ የሚወሰደው ገንዘብ ካፒታል አይደለም፣ ብድር ነው። ተጨማሪ ካፒታል ሲያስፈልጋቸው መሄድ የሚችሉት ወደ investment banker ኦች፣ ወደ capital market ኡ ነው። ስለዚህ commercial ባንኮች ብድር ነው የሚሰጧቸው፣ investment banker ኦቹ ደግሞ የካፒታል የመስጠት ተጨማሪ አጋጣሚ ስላላቸው ብድር ከ commercial ባንኮች የወሰዱ company ዎች እና ከዛ በላይ ማደግ የሚፈልጉ company ዎች ከኢንቨስትመንት ባንከሮቹ ካፒታል በ investment banker ኦቹ አማካኝነት ካፒታል raise ይደረግላቸዋል ማለት ነው። አንደኛው ዋናው ስራቸው ስለሆነ፣ ሌላው ደግሞ investment banker ኦች የሚሰሩት ወይም capital market ኡ የሚሰራው ያዘጋጃሉ። ያን የብድር ሰነድ የሚዘጋጀው በ consultant ኦችና በ investment banker ኦቹ አማካኝነት ነው። ያ የብድር ሰነድ ለማዘጋጀት አሁንም የድርጅቱ አቋም መታየት መቻል አለበት። ታማኝ ነው የሚባለው ነገር መመርመር መቻል አለበት። ስለዚህ ከካፒታል በተጨማሪ ደግሞ ቦንድ ወይም ቦንድም አሁንም ብድር ነው። የተለያዩ ድርጅቶች መንግስታዊ ድርጅቶችም ሊሆኑ ይችላሉ፣ መንግስት ራሱም ሊሆን ይችላል፣ የግል ተቋማት ሊሆኑ ይችላሉ። ቦንድ raise ማድረግ ሲፈልጉ በ investment banker ኦች አማካኝነት raise ሊያደርጉ ይችላሉ። ስለዚህ የገንዘብ ፍላጎታቸውን ካፒታል ከፈለጉ ተጨማሪ stock ወይም share በ investment banker ኦች አማካኝነትና በ stock exchange ኡ አማካኝነት raise ያደርጋሉ። ተጨማሪ ብድር ከፈለጉ ከባንኮች ተጨማሪ በቦንድ አማካኝነት ብድር ሊያገኙ ስለሚችሉ አሁንም investment banker ኦቹ ያመቻቹላቸዋል። በዚህ መንገድ commercial ባንኮቹ ሊሰጡ የማይችሉትን service ወይም አገልግሎት investment banker ኦቹ ስለሚሰጧቸው በሁለቱ ቅራኔ አይኖርም። እንዲያውም ሊደጋገፉ ይችላሉ። ምክንያቱም አንዳንዴ አንድ ድርጅት ማደግ ይፈልጋል። ለማደግ የሚያስችሉ ነገሮች አሉት። የሰው ኃይል አለው፣ ገበያ አለው፣ መበደር የሚችለውንም ነገር ተበድሯል። ምክንያቱም ባንኮቹም ሲያበድሩ loan to equity ratio የሚባል ነገር አለ። ምንድን ነው? ያለህ ካፒታል ይመዘንና በዛ proportion ደግሞ ብድር ይሰጥሃል እንጂ 100% ብድር ላይሰጡ ይችላሉ። ስለዚህ even ከ commercial ባንኮቹ ብድር ለመውሰድ ራሱ equity ያስፈልጋል። Equity ማለት ካፒታል ነው። ያንን ካፒታል raise ለማድረግ investment banker ኦቹ ያስፈልጋሉ። ስለዚህ investment banker ኦቹና commercial banker ኦች ወይም investment banking እና commercial banking ተደጋጋፊ ነገሮች ናቸው።